ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አንቺን ከዛ እሱን ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ።
ሰላም ጤና ይስጥልኝ። ለዩቲዩን መጥቷል። ዘወትር እሑድ ምሽት በፋና ቲቪ ብቻ። እኔ ሳሚ ነኝ። ይሄ ደግሞ ለዩቲዩን ነው። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 70,000 ብር ያሸልማል። ስለዚህ ሙዚቃን የምትወዱ የሙዚቃ ወዳጆች ሁላችሁም እዚህ እንጋብዛችኋለን። ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ፣ 70,000 ብር ትሸለማላችሁ። ዘወትር እሑድ ምሽት ፈታ ዘና ልናረጋችሁ መጥተናል። ዛሬም ከኪነ ጥበብ ሰዎች ጋር ቆንጆ ቆይታ እናደርጋለን። ስለዚህ አብራችሁን ቆዩ። ለዩቲዩን ጀምሯል። ለዩቲዩብ ላይ ነን ያለነው። ቅድስትን፣ ፍቃዱን እንዲሁም ደግሞ ሸዊትን ጋብዘናል። እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆያችሁ።
ህይወት፣ ኑሮ ሁሉ ሰላም፣ ጤና በጣም አሪፍ። እሺ፣ ስለዚህ የሙዚቃ ርዕስ ናቸው ተብለው የሚታሰቡ አራት አማራጮች screen ኣችን ላይ ይመጣሉ። ከእነሱ ውስጥ ግን አንዱ ብቻ ነው የዘፈኑ ትክክለኛ ርዕስ። ይሄንን ርዕስ በ buzzer ኡ ቀድሞ የለየ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል ማለት ነው። መጀመሪያ ለመባረር እንጥራለን ማለት ነው። ሸዊት።
ያው ተባራሪ ስለሆንኩ እኔ ሁለቱም አልተገኝቼ
አሁኑ ዛሬውኑ ነው ይዘው ሰብስበው።
ዛሬውኑ ዛሬው cash cash ነው።
በቃ cash መሆኑ ጥሩ፣ cash መሆኑ በጣም
እኔም ቶሎ ቶሎ እዩኝ፣ ቶሎ ስለምወጣ።
እንደዚህ ቶሎ ቶሎ ይዩኝ የሚል እኮ የሚቆየው ቶሎ ቶሎ ምናምን የሚል።
ስለ ካሜራውን ሰባቱንም ካሜራ ቅድስት
አንዴ እኔም ብቻ የኝ ደስ ይለኛል።
እሺ፣ ዘፈን አንድ 400 ብር ነው የሚያስገኘው። ዝግጁ? እንቀጥል።
እንደምነሽ።
ኧረ አይደለም፣ ኧረ አይደለም፣ ኧረ አይደለም።
ንዋይ ደበበ 1995። ትክክለኛ ርዕስ?
ተሸውደናል፣ ገብቶኛል። ተሸውደናል።
አልዋሽም ነው።
ፍቄ መልሶታል፣ እርግጠኛ ነኝ። አይ መልሰዋል።
አይ የፍቄ ግን ደስ ብሎኛል። እንደምነሽ ሲል እንደምነሽ ፍቅዬ ደህና ናት፣ ደህና ናት።
ተሸወድን።
እኔም ተሸወድን።
እሺ ይኸው እንይ ምን መለሳችሁ?
ተሸውደናል።
እንደምነሽ አሜን አሜን።
ምን ነበረ መልሱ?
አልዋሽም።
አልዋሽም።
አልዋሽም። ያው ከአሜን ጋር ትንሽ ይቀራረባል። አዎ፣ ለዛ ነው። እሺ።
የምናውቀው አሜንን ስለሆነ ሸዬ አይዞን።
መበርታት ነው።
ሁለተኛ ጥያቄ 400 ብር። ዝግጁ? እንቀጥል።
ዘፈኑን አውቀዋለሁ፣ ርዕሱን አላውቀውም።
ፀሐይ ነው፣ ነፃ ነው።
አጠር ያለ ነገር አርስት ይመስለኛል እኔ።
እሺ፣ ትክክለኛ ርዕስ?
ሰከንዱ ብታሸንፉኝም መመለሴ ዋናው መመለስ።
አይ አይ ተሳስተናል።
አልተሳሳትንም።
እኔ ተሳስቻለሁ።
ጀንበር ይርዳው ጤናው። እሺ ምን መለሳችሁ?
እስቲ።
ጀንበር ጀንበር። ቅድስትዬና ሸዊት መልሰዋል።
ችግር የለውም። ብንቀዳደም።
ያካፍላለሁ አካፍላለሁ።
እሺ ስለዚህ ሰከንድ ነው ማለት ነው የምናየው። መጀመሪያ የኪዲን እኔ ሰከንድ 4.578 ሰከንድ። ሸዊት 400 ብር። የመጀመሪያው 400 ብር ገብቷል። እዚህ ፍቄ መሀል ከተቱ።
እየጮሁብኝ ነው፣ እየጮሁብኝ ምንም concentrate ማድረግ አልቻልኩም።
ኪዶ መጀመሪያ በመለሰ እንዳትጠብቂ፣ የጨዋታውን ነገር ታውቂዋለሽ።
It's okay። ያው share ነን ብዬ።
አዎ፣ አይ አታስቢ።
እሺ 400 ብር ዘፈን ሶስት ዝግጁ? እንቀጥል።
አይ አይ አይ።
ደግሞ ደግሞ ጀመረኝን።
እጄ ራሱ ሳት ብሎ ሙልጭ አድርጌ ነው እንጂ አልነካሁትም እራሱ።
አልነካሽውም? እሺ ይኸው እንይ። ትክክለኛ ርዕስ ደግሞ ጀመረኝ። ትክክል።
ዘፈን ማታውቂ ልጅ፣ ዘፈን ማታውቂ ልጅ፣
አላውቅም ብላ እኮ ነው።
ዘፈን ማታውቂ ልጅ አያታ።
ኤፍሬም ታምሩ ምን መለሳችሁ? እኒ ደሞ ጀመረኝ፣ ደሞ ጀመረኝ።
አልጀመረኝም እንዴ አልሽው?
አንቺ አልጀመረኝም ብለሽ።
No፣ ይሄኛውን በደንብ መንካት አለብሽ። ጫን።
ትንሽ ጫን ይፈልጋል። ትክክል። እሺ ፍቄ ሰከንድ 4.322 ሰከንድ። ቅድስት?
በጣም አልተቻለም።
ፍቄ ግራ ጋቡ እኮ።
እንድ ላይ concentration ማድረግ አልቻልኩም።
እሺ እንቀጥላለን። ዘፈን አራት 400 ብር ነው የሚያስገኘው። እንቀጥል።
አሁን በደንብ ተጭኛለሁ። እኔ ነኝ የማሸንፋችሁ።
ጎሳዬ ተስፋዬ ትክክለኛ ርዕስ?
እኔ ነኝ።
ቀድሜያችኋለሁ። ቀድሜሻለሁ። እግዚአብሔር ቀድሜሽ።
አይ የኔ ነው፣ ይሄ የኔ ነው።
ማርያም በል።
አዎ የኔ ነው።
ቀድሜያለሁ።
አይ አይ።
እስቲ እናያለን።
የኔ ነው።
Arrangement አበጋዝ ክብረ ወርቅ ሽዮታ። ምን መለሳችሁ?
እናት።
እናትዬ።
እናትዬ እናትዬ እናትዬ። ያው እናቶች ይህንን ይመልሳሉ።
ሰከንድ የኔ ነው። አዎ፣ አባቶችም ይመልሳሉ።
አሸንፈናል ሶስታችን።
አባቶችም የእናቶችን ሚና ተክተው ይመልሳሉ።
ተክተው ይመልሳሉ።
እሺ እኩል ሰከንዳችሁን እንይ፣ የሶስታችሁን። 800 ብር ፍቄ ጋ ገንዘብ የለም። ቅድስትዬ 400 ብር።
በቃ ለምን አሁን አልሄድም?
በፍጹም ትቆይ፣ ገና ገና ፍቄያችን ይኸው በእጥፍ አደገ። ይሄን ከመለስክ ለምሳሌ ሸዊት ጋር ትደርሳለህ፣
አጠፍከን።
እሺ።
ቅድስትንም ትበልጣለህ። የመጨረሻ ጥያቄ ለዚህ
ወየ አይዞሽ አይዞህ አይዞህ ፍቅዬ።
እሺ።
ዝግጁ? እንቀጥል።
አምላክ ሰማኝና
አላውቀውም ዝም ብዬ።
ማዲንጎ አፈወርቅ።
ሰማሁት እድሜ ላንቺ ሲል።
ትክክለኛ ርዕስ?
አይደለም። ኪድያ ኪድያ ብለሽ እኔ አላውቀውም።
እኔም አላውቀውም።
አላውቀውም።
ማዲንጎ ከሁለተኛ አልበሙ ላይ ነው።
በቃ ልውጣ እኔ። ስገባም ጀምሮ እንትን ለክፈውኛል፣ ለጅሰውኛል።
ይሄ ነገር የሚሆን አልመሰለ።
አይ የማናውቀው ሲሆን ለጥ ብንል።
ይቻላል። አራቱንም ይቻላል፣ ይቻላል።
አራት።
ይሄው ምን መለሳችሁ? እኒ ሶስታችሁም አልመለሳችሁም። ስለዚህ የነበራችሁ ይጨበጨባል። ለዚህ ይጨበጨባል።
እሰይ እሰይ።
ስለዚህ ሸዊትዬ 800 ብር፣ ፍቄ ገንዘብ የለም፣ ኪዲጋ 400 ብር። ስለዚህ ሸዊት እየመራሽ ነው። ወደ ምዕራፍ 1 ዙር 2 ነው የምናልፈው። ለዩቲዩብ ላይ ናቸው ያላችሁት። ለዩቲዩብ ላይ ቆዩ። ለዩቲዩብ ላይ ነን ያለነው ከቅድስት ከፍቃዱ እንዲሁም ደግሞ ከሸዊት ጋር አብረን ነን ያለነው። 400 ብር ፍቄ ጋር ገንዘብ የለም። 800 ብር ሸዊት። እንቀጥላለን። አምስት ጥያቄዎች አሉን። ከአምስት ጥያቄዎች በኋላ አንድ ሰው እናሰናብታለን።
አምስት ብዙ ነው።
አምስት ጥያቄዎች አሉን። አራቱ አምስት 500 ብር፣ የመጨረሻው ጥያቄ በእጥፍ አድጎ 1000 ብር ያስገኛል። ዝግጁ? እንቀጥል።
አላውቀውም።
ይሄ የአልበሙ መጠሪያ ነው።
ጎዳና።
አንተ ጎዳና ነው ተብሎ ይገመታል። እሺ ምንድን ነው? አንተ ጎዳና። ፍቄ።
መልሰት ነው። መልሰት እኮ ነው። ሰላም።
አሃ ነው እንዴ? አሃ እሺ። እሺ ምን መለሳችሁ?
አንተ ጎዳና።
አንተ ጎዳና፣ አንተ ጎዳና፣ አንተ ጎዳና ላይ አሪፍ ናቸው።
ለዛ እኮ ነው ፈታ ያለው ዘና።
ጎዳና።
ሰከንድ ነው።
እሺ ሰከንድ ከሸዊት እንጀምር። 3.414 ሰከንድ።
አራሻ።
ቅድስት 4.837 ሰከንድ። ሸዊት ትቀድማለች። ፍቄ።
በቃ አይገርምም እንዴት እንደሆነ ብቻ ነው።
ስለዚህ እንዲህ እየነካች ነው ማለት ነው እንጂ እኔ እኮ ነው የቀደምኩት።
ስለዚህ 1300 ብር ፍቄ ጋር ገንዘብ የለም። 400 ብር ቅድስት።
እኔ እኮ ነኝ የነካሁት። እኔ እኮ ነው ቀድሜ የነካሁት።
እስቲ ሻ ትንሽ።
ይኸው ሰከንድ አራት ከምናምን ሶስት።
በግራ አትነካም አይደል?
በእግር የሚነካ ነገር የለም።
የለም። አይ ገርሞኝ ነዋ፣ ቀድሜ ነበር።
እሺ እንቀጥል። ዝግጁ? እንቀጥል።
ከትምህርት ቤት
አይ ላጽናናሽ ነው፣ ላጽናናሽ። እኔ እሙአይኔ የመለስኩት ኪድዬ፣ እሙአይኔ ነው ያልኩት ግን አይመስለኝም። እሙአይኔ አይመስለኝም። የነካሁትማ እሙአይኔ ነው። እኔም
ጸብ አለ ባይሆን።
ኪድዬ።
ጸብ አለ።
እንወጣታለን።
አዎ፣ እኔ እናንተ ውጭ እንነጋገራለን።
እሙአይኔ ያልን ግን አይደለም።
እሙያይኔ ሌላ ዘፈን።
አዎ አይደለም።
ይኸው ትክክለኛ ርዕስ።
ልክ ነው። ላጽናናሽ ነው። ልክ ነው።
እኮ አጥንተሽ ነው።
አልመለስኩም እኮ።
ይደገም እንደገና ይሄ።
ይደገም ይደገም። አንዴን ሞክረው።
አይ አልመለስኩም እኮ፣ ቸኩዬ እዛ ነካሁት።
እናንተ የመለሳችሁትን
የለም።
እሙአይኔ ነው።
ማንም አልመለሰም።
ጸጥ።
እሙያይኔ እሙያይኔ እሙያይኔ።
የምናውቀው ከጌዲዮን ዘፈን የምናውቀው።
ምን ነው እሙ ላይ ተንጠለጠለ?
ደስ ትለናለች እሙ።
እሺ እንቀጥላለን። 500 ብር ዘፈን ሶስት ዝግጁ? እንቀጥል።
አንደኛ ቀድሜያቸዋለሁ።
ስንቱን አስታወስኩት ነው።
ቆይ እንዴ ቆይ ትበልልን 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 እንዴ ትበልልን ትበልልን እንጂ።
እንዴ በይ እንጂ ይጀምር።
ስንቱን አስታወስኩት ስንቱን አየሁት ሁሌ በትዝታ ወዲያ የላኩት አንዴ በመከራ አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታ።
ብራቮ። እንደዚህ ብላ ግን ያው አልመለሰችውም።
አማሳዝነው።
ያሳዝናል። አዎ። እሺ ትክክለኛ ርዕስ ስንቱን አስታወስኩት።
በመንካት ቀድሜያቸዋለሁ።
ይሄ ዘፈን ይመልሳል አይደል? ወደኋላ በደንብ። እሺ እኒህ ምን መለሳችሁ?
አይ።
የነበሪያው ጋር ስንቱን አስታወስኩት። ሸዊት።
እግዚአብሔር አንበሳ ነሽ። ይኸው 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 ይኸው።
አጥንታ በቃ ቢድ አይ ቢድ አልቆይ አልቆይ። እኔ እኮ ነጅሰውኛል መጀመሪያ።
አይ ግን እኮ አንተም ካየው እኮ በኋላ ስንቱን አስታወስኩት እንደሆነ ገብቶሃል።
እንትን እኮ ነው ፍጥን ብለህ ለመመለስ።
የእሱ የዚህ
የእሱ ጉዳይ ነው እንጂ ፍቄም ያውቀዋል። እሺ ስለዚህ 1800 ብር ኪዲ ጋር 400 ብር አለ። ፍቄ እስካሁን ገንዘብ የለም፣ ግን ማን ያውቃል? ከዚህ ተነስቶ ፍቄ ሊያልፍ ይችላል።
አይ ነው።
አይታወቅም።
አንድ መልስ ቢመልስ ቅድስትን ይበልጣታል፣ 500 ብር ስለሆነ። ዝግጁ?
እስቲ አትንኩት።
እንቀጥል። እሺ ትክክለኛ ርዕስ እሹሩሩ ማለት ምክንያት ይሆናል።
የመጣው ጠይቃቸዋለሁ።
መተናንጣችሁ።
መተናንጣችሁ በል።
የመጣው ጠይቃቸዋለሁ። እንግዲህ ለመስጮሁብኛ ረበሹ። ከሌላ ሰው ጋር ነበር መምጣት የነበረ፣ ዝም ከሚል ሰው ጋር ተንጫጮብኝ፣ እንትኔን ሰረቁት።
ያልገባኝ ጥያቄ አለኝ ሳሚ። ያን ጊዜ ጀምሩ ሲባል ጸጥ አይደል እንደሚባለው ምን አውርተን ነው የረበሽ ነው ይሄን ልጅ ምን አውርተን?
No ተንጫጩ። እሹሩሩሽ።
እሺ ይኸው ምን መለሳችሁ? እኔ እሹሩሩ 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 እንዴ መልሷል እኮ።
እመልሳለሁ እኮ።
አዎ ሰከንድ እየበለጣችሁት ነው።
ነው እንዴ?
እሺ ስለዚህ ሰከንድ ነው የሚለያያችሁ። ከፍቄን ጀምር። ፍቄ ሰከንድ 5.014 ሰከንድ።
እንዴት ነህ?
ቅድስት 3.929 ሰከንድ። ሸዊት
አንቺ ነይ ውጪ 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 ነይ ውጪ ውጪ ውጪ! አበዛሽው።
ልውጣ።
አበዛሽው።
በፍጹም አንድ ጥያቄ መጨረሻ ይቀራል። 2300 ብር፣ 400 ብር፣ ፍቄ ጋር ገንዘብ የለም። ስለዚህ የመጨረሻው ጥያቄ ላይ ደርሰናል። 1000 ብር ነው የሚያስገኘው። ፍቄ ከመለሰ ፍቄ አሁንም ኃላፊ ነው፣ ምክንያቱም ከቅድስት ይበልጣል። ቅድስት ከመለሰች ከሸዊት ጋር አብረው ያልፋሉ። ሸዊት ያው ወደ ምዕራፍ 2 መሻገሯን አረጋግጣለች። እሷ አረጋግጣለች። እሺ፣ የመጨረሻ ጥያቄ። ከዛ በፊት ግን ስለ ፍቄና ስለ ቅድስት የአብሮ አደግነት እናወራለን።
እንዲሁ ስታደርቀኝ ይኸው እንዲሁ ስታንገበግበኝ ስታደርቀኝ በየቲያትሩ በየፊልሙ ስታንገበግበኝ ይኸው ከሰውነት ጎዳና ወጥቼ እዚህ ደርሻለሁ። አሁን ከእሷ ላለመገናኘት ሩቅ ሰፈር ገብቻለሁ። በጣም ቆንጆ ቆንጆ የሚባሉ ቲያትሮችን፣ ትልልቅ ቲያትሮችን አብረን ሰርተናል። ከሜዳሊያ፣ ዱር ያደረ ፍቅር፣ ማበዴ ነው፣ ብዙ ቲያትር ነው። እድለኞች ነን እኛ፣ ቲያትር እየተጫወትን ያደግነው።
በጣም ትክክል።
አሁንም ቲያትሮች እየተጫወትን ነው። ከጓደኝነት አልፈን ቤተሰብ ነን። አሁንም አልለቀቀችኝም ደግሞ በአዲስ ቲያትር ደግሞ
የተፌ
በነገራችን ላይ እንትን ነው፣ ያው አይለቁኝም፣ ከላይ ላይ ከኔ ማጅራት ላይ አይወርዱም። አዎ፣ ተፈራ ወርቁ በጣም ጎበዝ አዘጋጅ ነው፣ ጎበዝም ተዋናይ ነው። በቅርብ ደግሞ የወደነ ክፍሌ እኔ፣ ቅድስት፣ አንዱ ዓለም፣ ሄኖክ የምንሳተፍበት ምናልባት ቢበዛ 3 ሳምንት
አሁን ከ3 ሳምንት በኋላ
ጨርሰን በዚህ በቴዎድሮስ ራዕይ ጉዳይ እና በሩብ ጉዳይ ቲያትር ጉዳይ ነው የቆመው። አሁን በቅርብ እንግዲህ ወደ ቲያትር፣ ያው ቲያትር እየሰራን ያለ ነው። በቲያትር ውስጥ ነው የምንወደውም የሚያስደስተንም። አሁን ብዙ ጊዜ ሰዎች ቲያትር አይከፍልም ይላሉ። እኛ ግን በደስታውም በመባረኩም አለን። ቲያትር በጣም ትልቅ ሙያ ነው። ይህን ስል ፊልምም ትልቅ ሙያ ነው። ግን አሁን እኔ ለእንትን ለዩቲዩን ብትለኝ አዎ ቲያትር ነው።
ከፊልም ይበልጣል አለ ማለት እኮ ነው።
ሁለቱም የራሳቸው ትልቅ ትልቅ
አዎ፣ አቅም ይፈልጋል። ትክክል። ያው challenging ነው እውነት ለመናገር ቲያትር የምር ብቃትም ይፈልጋል። በዛ ላይ የሚደጋገምም scene የለም። መድረክ ላይ ከወጣ በኋላ የሚሸመደደውም ሁሉ ነገር ያው ብቃትህን በደንብ ፊት ለፊት live ነው ሁሉ ነገር፣ ካልቻልክም የሚታይ ነገር ነው። አቅምም ካለም የሚታይ ነገር
ችግር የለበትም። የእኛም ሰው ችግር የለበትም። ካልቻልክ እዛው ፊት ለፊት ለምሳሌ ፊልም ትልቅ ሙያ ነው። ፊልም ሰርተህ ግን ሰው ሊያጠፋው ይችላል ወይም
ሊቀይረው ይችላል።
ሲኒማ ቤት ገብተህ screen ኑ ላይ ስለሌለ ትቶ ተሳድቦ ሊወጣ ይችላል። ቲያትር ላይ ግን ፊት ለፊት በደንብ ቆንጆ የተመረጡ ሀገርኛ ዘፈኖች እንደሚባሉ ቆንጆ ሀገርኛም ሆነ የውጭ ስድቦችን ሰድቦ ስለሚወጣ ሁሌ ቲያትር ላይ ማለት አሪፍ ወታደር ነህ ማለት ነው።
እሺ፣ የመጨረሻ ጥያቄ።
እንደምወጣ አውቀህ ነው?
አትወጣም።
ወደ የምትወጣው
አዎ እኮ እሺ።
መሰነባበቻ ይመስላል ፍቅዬ አወራር። እሺ፣ የመጨረሻ ጥያቄ 1000 ብር ነው የሚያስገኘው። ፍቄ ከመለሰ ፍቄ ያልፋል። ቅድስቴ ከመለሰች ቅድስት ከሸዊት ጋር፣ ሸዊት ያው ማለፏን አረጋግጣለች።
አይ ሸዊት።
ወይዬ።
ሾካካ።
ኪዶ።
እየደወሉልሽ ነው።
ሾካካ ግን ቀደም ብላ መታ ነበርኩ።
እሱንማ ገባ።
ሰምታችሁ ቀደም ብላ ነው የመጣችው። መልስ ሙስና ሳሚ ይጠየቃል።
ሙስናውን
የመጨረሻ ጥያቄ 1000 ብር ዝግጁ? እንቀጥል።
አላውቅም። አራዳ ነው አላውቅም።
ትክክለኛ ርዕስ አየህ ፍቄ ግን አመጣው እኮ። ምን ላይ ነበር ፍቅዬ? እንዲህ እንዲህ
ተሸወድኩኝ።
ተሸወድክ?
አዎ፣ ተሸውጄ ነው።
ጨፍረህ ተሸወድኩኝ።
እኔ ጨረቃ ነው ያልኩት።
አየህ ፍቄ ቀሰቀሰው እኮ። የሆነ እኮ እኔ በጣም የምወደው ርዕሱ አሁን ጠፋኝ። የሆነ ቲያትር አገር ፍቅር በደንብ ሽማግሌ ሆነ እንደዚህ እንዲህ እንዲህ የምትለው መጣ እሱ አሁን መጥቷል።
እሳቸው አዎ፣ ጋሽ ማሙ።
ትዳር ሲታጣ።
ትዳር ሲታጠን ልክ ነው። ሳምሶን ቤቢም አለ አይደል እዛ ላይ? አዎ ልክ ነው።
ዴቭ ክሪስሊ ነው፣ አሌክስ ነው ወደዚህ ወደኛ ያመጣው።
ተሻለ ወርቁን ያዘጋጀው። በጣም በጣም በቃ የምንወዳቸው ለምሳሌ ዝንዬ ያለች አሁን ምናልባት ይሄንን ካየች ዝናሽ ጌታቸው እጅግ በጣም የምንወዳት የምናከብራት ጎበዝ ባለሙያ የኩኪን character እሷ ነበር የምትጫወተው።
ኧረ ድርብዬ።
እሷ ደግሞ ወደ ጀርመን አንዴ ላውራ።
አይ ድርብዬ ነው።
ባለ ታሪኩ እኔ ነኝ። አንዴ ላውራ።
ዝናሽ የተጫወተችው።
ዝንዬ ተጫውታ ዝንዬ ወደ ጀርመን ሀገር ስትሄድ ድርብዬ ተካቻት። ህይወት አራጌ ያለች እኔ ላውራ እንዲህ ባለ ታሪኩ እንዲህ የምትንቀዠቀዡት እዚህም ተንቀዥቅዣችሁ እኔም ካፌ ላይ እና ዝንዬ ወደ ጀርመን ስትሄድ ዝንዬ ድርብዬ ገባች። ህይወት አራጌ ያለች አቤ ተምትም ድንቅ ተሻለ ወርቁ ነፍሷን ይማር ባዩሌ ነበረች። ተሻለ በቃ በጣም በጣም ጋሽ ማሞ 70 80 ዓመት ይሆናቸዋል። የልጃቸውን ቴፕ እንዳይከፈትባቸው ነው እዛ ቤት ውስጥ።
አለ አለ፣ አምጡላት፣ አምጡ አምጡ አምጡለት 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 አምጡለት፣ አለ፣ አዘጋጅተንለታል፣ አዘጋጅተን።
እዛ ሬዲዮን እዛ አይቻታለሁ ልልህ ነበር።
ደግሞ ቅድም እንዳየው ሲያምር ብሏል። ታውቂያለሽ?
እኮ እያልኩ ነበር።
ቹትና እኮ አለች፣ እኛ ገዝተን ለፍቄ ስንል አስቀምጠ
አዎ ሰዓት ቅድም
እቺን ይዞ ነው ፍቄ እንደዚህ እቺን ነው እንደዚህ ነው።
ኧረ ተው አትክፈቱብኝ ይላሉ እና በጣም በጣም ነው እንትን የሚሉት እና ደስ ይላል። ተይ አቤ ተይ ተይ እናቴ ተይ አትክፈቱብኝ የልጄ ማስታወሻ ነው። አዎ በጣም ቆንጆ ቲያትር ነው። ድጋሚ ይወጣል እየተባለ ነው።
Okay፣ በጣም የሚናፈቅ ነው። የምሬን ነው የምልህ። እኔ በጣም ቆይቻለሁ ካየሁት፣ ግን እስካሁን ድረስ አሁን ትዝ ስላለኝ ነው። የሆነ action ኣቸው እንደዚህ አይነት ነገር አለው እና እሱን አስታውሰውኝ ነው። እሺ የመጨረሻ ጥያቄ ጠይቀናል። መልስ ነው የምናየው።
በሉ እሺ፣ ቻው ቻው። እሺ።
መልስ ነው የምናየው።
አይ አልመለስኩም አልመለስኩም። እሺ።
ስለዚህ ሁለታችሁም ካልመለሳችሁ ባላችሁ ነጥብ ነው የምንይዘው። ስለዚህ ቅድስትና ሸዊትን ነው የምናሳልፈው። ፍቄ ከመለሰ ፍቄ ያልፋል።
አይ አልመለስኩም።
እሺ እኒ መልሳችሁ።
X።
ሶስታችሁም አልመለሳችሁም። ስለዚህ ፍቄ ጋር ገንዘብ የለም። 2300 ብር፣ 400 ብር ፍቄ ነው የምናሰናብተው። ከመሰናበቱ በፊት የምሬን ነው የምልህ ፍቄ፣ እኔም ያው እንደ ተመልካች፣ እኔ ሙያተኛ አይደለሁም ቲያትር ላይ ግን ወይ የሲኒማው እንትን ላይ ግን ለቲያትር በጣም ትልቅ ክብር አለኝ። የምሬን ነው። ሶስታችሁም ደግሞ ቲያትር ላይ አንበሳ አንበሳ ተዋናዮች፣ እውነት የምሬን ነው። እኔ እንደ ታዳሚ ነው የምናገረው። ፍቄ ይኸው ስንት ዓመት ከፊልሙም ህይወትህ ብዙ የሚያደላው ወደ ቲያትሩ ይመስለኛል።
እውነት ለመናገር script ሁለት አንድ ፊልም አንድ ቲያትር ብትሰጠኝ የቲያትሩ script እንኳን እስከዚህም ቢሆን እሱን አስተካክሎ መስራት ነው። ባቢሎን በሳብ በጣም የታየ ነው። ዳግማዊ ፈይሳ ያዘጋጀው ደግሞ የኮከቡ ሰው የሚል አለ። መስከረም አበራ produce ያደረገችው፣ አማን እንዳለ እኔ ያለንበት፣ እሱም ቆንጆ ቲያትር ነው። አሁንም ደግሞ ያው ቲያትር ነው እንሰራለን። ምክንያቱም ሀገር ይለውጣል፣ ህዝብ ያስተምራል፣ ከባድም ነው፣ ልፋት ይጠይቃል እና ያው ቲያትር ላይ እነዚህ ደግሞ ትንንሽ ልጆች እነዚህም ጩጮች አብረው
ለፍቄ።
መልካም እድል፣ መልካም እድል፣ መልካም እድል። እሺ አሰራችሁልኝ።
ለዩቲዩብ ላይ ነን ያለነው። ፍቄን አሰናብተን ቅድስትና ሸዊትን ይዘን ወደ ምዕራፍ 2 እናልፋለን። አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። ከኪዲና ከሸዊትዬ ጋር አብረንን ያለነው። 2300 ብር፣ ቅድስትዬ 400 ብር፣ ወደ 70,000 ብሩ እንግዲህ እየተንደረደርን ነው፣ እየተንደረደርን ነው። ስለዚህ አሁን ጨዋታችንን ቀይረናል። የመግቢያ ሙዚቃ ብቻ ነው የማሰማችሁ። ስለዚህ የምትመርጡልኝ ዘፋኙን ነው ማለት ነው። መግቢያውን ሙዚቃ ብቻ አሰማችኋለሁ። ይሄ ሙዚቃ የገሌ ገሌ ነው ብለን ነው የምንመርጠው ማለት ነው። የዘፋኟን ወይም ደግሞ የዘፋኙን ስም።
በእርግጠኝነት አንደኛ ናት እሷ።
እስቲ ተይው።
ዝግጁ? 600 ብር እንቀጥል። ዘጠናዎቹ በቃ።
ጌዲዮን አይደል?
ማን ነው? እንየው።
አሸነሻ።
ስሸኝ ኃይልዬ አንጀቴ ችሎ አይደለም።
ኃይልዬ ነው አይደለም?
መልሰሻለች። እግዚአብሔር እኔ
ይሄ እኮ ለፍቄ እኮ ነው፣ ለፍቄ እኮ ነው፣ ይሄ ለፍቄ እኮ ነው።
እሺ፣ እኔ ምን መለሳችሁ? ጌዲዮን ዳንኤል፣ ጌዲዮን ዳንኤል። ሁለታችሁም አልመለሳችሁም። እሺ እንቀጥላለን። ሁለተኛ ጥያቄ የዘፈኑ መግቢያ ብቻ ትሰሙና የዘፋኙን ስም ነው የምትመርጡት። እንቀጥል።
ምናልባት።
ምናልባት። እሺ ማን ነው?
ወይ
ላደረግሽኝ ሳልነካ ነካክተሽኝ።
እንዴ ግምት ጥሩ ነው።
ተሳካልሽ፣ እግዚአብሔር ተሳካልሽ። ወንድ።
ኦ ፍቄ ደምን እየተበቀልኩልህ ነው።
እሺ እኔ ምን መለሳችሁ? ጥበቡ ወርቅዬ፣ ታምራት ደስታ። 1000 ብር፣ 2300 ብር። የ1300 ብር ልዩነት አለ። ይጠባል። ይኸው እንቀጥል።
ታምራት ደስታ።
እኩል ነው የመታነው። ታምራት ነው።
እሺ ማን ነው? ታምራት ደስታ። እዚህ ላይ ተስማምታችሁ
ሰከንዷ ላይ
እ? እሺ እኔ ምን መለሳችሁ? ታምራት ደስታ፣ ታምራት ደስታ። ቅድስቴ ሰከንድ 4.055 ሰከንድ። ሸዊት።
ደርሰናል ደርሰናል።
እንዴ ሸዊት እየመጣች ነው።
አዎ እንዴ ነግሬሃለሁ እኮ ቀስ እያለች ነግሬሃለሁ።
1600 ብር፣ 2300 ብር። አሁን መግቢያ ሙዚቃውን አሰማችኋለሁ። በእጥፍ አድጓል። 1200 ብር ነው የሚያስገኘው።
በቃ ተባራሪ ነኝ።
የዙሩ መጨረሻ አንድ ገና ሌላ አንድ ዙር ይቀረናል።
እኔ ብቻዬን አልሆንም።
ለብቻ ነው።
ዝግጁ? እንቀጥል።
ጸጋዬ እሸቱ። አሁን በሚለዩ ነው እኩል ነው የመታ ነው።
እሺ ማን ነው?
ጸጋዬ እሸቱ መሰለኝ። መልሼ ቆጨኝ።
የፍቅር ሌቦ አንቺ ነሽ ለኔ ወርቀ ዘቦ።
እሺ፣ ይሄ በጣም ደስ ይላል። ክሊፑ እናንተ ነበራችሁ መስራት የነበረባችሁ። አይ
ቆይተን ቤት እንቀይር እንዳንል።
ይሄ ያስብላል ያስብላል። አዎ። ያስታውሳል አይደል?
ከነ ዳንሱ ነው የመጣ እናንተ ምን እንደዚህ ይሆናል።
ምን መለሳችሁ? እኒ
ቀድሜሻለሁ። አሁን ቀድሜሻለሁ፣ ቀድሜሻለሁ። አሁን
ጸጋዬ እሸቱ፣ ጸጋዬ እሸቱ። ሰከንድ ሸዊት 2.697 ሰከንድ። ኪዲ ለጥቂት ለጥቂት ቀድማታለች።
ማርያም ነይ ግቢ፣ ነይ ነይ፣ በእናትሽ ነይ ወድ
2800 ብር፣ 2300 ብር።
በቃ እጥፍ ነዋ።
እጥፍ ስለሆነ እንደዚህ።
አመሰግናለሁ።
ሸየህ የትርፍ ተጋሪ ነህ።
ወየ
ደምራችሁ ወይ ትካፈላላችሁ።
እንዴ ታዲያስ።
ለዩቲዩብ ላይ ነን ያለነው። ወደ ምዕራፍ 2 ዙር 2 እናልፋለን። በጣም ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። እንመለሳለን። ለዩቲዩብ ላይ ነን ያለነው። ቅድስትዬና ሸዊትዬ አብረውን ናቸው ያሉት። ወደ 700 ብር አድጓል ዙር 2 ምዕራፍ 2። ስለዚህ አሁን ወደ ርዕስ ተመልሰናል ማለት ነው።
ይሻላል፣ ርዕስ ይሻላል፣ እውነት ይሻላል።
በመግቢያ ሙዚቃ
አልችልም። እኔ ተናግሬያለሁ፣ አላውቀውም።
እስቲ አሪፍ ናት። እሺ አይ ለነገሩ ሁለቱን እኮ መልሰሻል።
ሁለቱን መልሻለሁ። ሰከንድ ነው።
ሰከንድ ነው።
አዎ ሰከንድ።
ያላወቅነው ጥያቄ የለም።
አዎ ደስ የሚለው እሱ መቼም ያው እዚህ
እሷ ናት ዋናዋ፣ እሷ ናት።
እሺ 700 ብር ዝግጁ። የዘፈኑ ትክክለኛ ርዕስ ነው የምትመርጡልኝ። እንቀጥል።
ሜዳው ላይ እንገናኝ።
አይደለም።
በሀገራችን ነው።
እንገናኝ።
አይደለም፣ በሀገራችን ነው።
የሀገር ልጅ።
እኔም የሀገር ልጅ ነኝ።
እኔ
እሺ እኔ
ልክ ነው። እንትን ነው ከመጣሁት በኋላ ነው እየተገ ፍጥነት ያለ ግን
ሸዊትዬ ይለያያል አይደል? ማየትና መጫወት
ብያለሁ። ግን እቤት እኔ ከዳጊ ጋር በጣም በቃ ተፎካክረን ነው የምናየው እና ይሄን አሸንፈዋለሁ። በእርግጥ እሱም በጣም ጎበዝ ነው። እንትን አይደለም አልሸንፍ፣ ግን ያው ሰከንድ ላይ ግን አሁን እንትን ትላለህ ስትይዥውና
የሚገርመው እኔ ደግሞ እዚህ ስመጣ ነው የተሻለ ያመጣሁት እንጂ ቤት ሆኜ ከ10 2።
አይ ቤት እንመልሳለን።
አርስት ላይ
እንትን ነው የማልችለው እኔ ይሄ መግቢያ ሙዚቃ አልችልም ጭራሽ።
እሱንም እንደምችል ያወቅኩት አሁን ነው።
አረጋግጣለች።
ግን እያል ሳሚዬ ብያለሁ። በቃ በፍጹም እዛ ስገባ እንደማልችለው እርግጠኛ ሆኜ ነበር የገባሁት።
ግን አሪፍ ነው።
አወቅኩት እኮ ደስ የሚለው ነገር የሰከንድ ልዩነት ነው እንጂ አውቄያቸዋለሁ።
አሪፍ ነሽ እንዴ! በጣም በጣም አሪፍ እሺ ልክ ነው። የሀገር ልጅ የሀገር ልጅ። እሺ ሁለታችሁም አላገኛችሁትም። በሀገራችን ነበር የፍቅር አዲስ ሙዚቃ ትክክለኛ ርዕሱ። እሺ እንቀጥላለን። አሁንም 700 ብር ዝግጁ? እንቀጥል።
ያጸደቅሻት ነፍሴን
አላውቀውም አላውቀውም።
አታውቁትም። ብስሬ ብስራት ጋረደው ትክክለኛ ርዕስ
እኔ ማለት
እሳት ጋረደውን አውቀዋለሁ። ጠፍቷል እኮ አሁን።
ብስሬ ያው ትክክል። አሁን ግን ሁለተኛ አልበሙን ይዞ እየመጣ ነው። አዎ፣ እዚህ ፕሮግራም ላይ ጋብዘ ነው ሁለተኛ አልበሜን ጨርሼ ሁሉን ነገር አሁን እየመጣው ነው ብለዋል። ከብዙ ጊዜ በኋላ ብስሬ ተመልሷል ማለት ነው። እሺ ስለዚህ ምን መለሳችሁ?
አናውቀውም ወይ?
የልቤ ግቢ የልቤ ግቢ 2300 ብር 2800 ብር።
እንትን ነው በ guess ስለሆነ ዝም ብሎ
የ500 ብር ልዩነት ብቻ ነው ያላችሁ። ያ ማለት አንድ ሰው አንድ ጥያቄ ከመለሰ ለምሳሌ ሸዊት ትደርሳለች። ኪዲ እየመራች ነው። ሁለት ጥያቄዎች ብቻ ናቸው የሚቀሩት። ከሁለቱ ጥያቄዎች በኋላ አንድ ሰው ለ70,000 ብር ይጫወታል ማለት ነው።
እናሰናብታለን።
ዝግጁ? እንቀጥል።
ውይ በወድሽ እንትና
ይሄንም አላውቀውም።
ሸዋንዳኝ።
ሸዋንዳኝ ነው። አዎ።
ዘፈኑማ ዘፈኑን ነው የማናውቀው።
እሺ ትክክለኛ ርዕስ
ምን ነበር ያልኩት? ይሄን የነካሁት አላውቅም።
ይሄን የነካሁት
እኔም ይሄን የነካሁት።
እሱን የነካችሁ
I think
አልመለስነው ሁለታችን።
ምን ይልሻል ነው። እሺ እኔ ምን መለሳችሁ? በወድሽ በወድሽ።
አትፋች።
አንቺ አትፋጭኝ።
እኔ መልሰው ነው መልሱ።
2300 ብር።
አንድ ጥያቄ ነው የቀረን በነገርሽ ላይ።
አንድ ጥያቄ ብቻ ነው የቀረን። ከዛ በፊት እስቲ መጀመሪያ በጋራ አንድ የሚያደርጋችሁን ስለ እናትነት እናወራ። እናትነት ትልቅ ነገር ነው እውነት ለመናገር እና ሸዊትዬ እንዴት ለቤተሰቧ በቃ ሟች ናት ነው የሚባለው፣ ለልጆቿ በቃ ያላት ነገር በጣም በደንብ ነው እሱ አስቀድማ ልጆቿን በቃ ራሷ ናት ሁሉን ነገር የምታደርገው እና እስቲ ስለ እናትነት እናውራ።
ሳሚዬ እናትነት ከባድ ነው። ዓለም ላይ ብዙ ቋንቋዎች ሊኖሩ ይችላሉ። ብዙን ነገር መግለጫ ማለት በተለያዩ መንገዶች የሆነ ነገር ልገልጽበት የምትችለው ቋንቋ ቃላት ሊኖር ይችላል። እናትነት ለመግለጽ ምንም ቃል የለውም። ምንም ቃል የለውም። ትልቁ ነገር ጸጋው ደስ ይላል። እናትነት ጸጋ በራሱ ትልቅ ነገር ነው። በተረፈ እናትነት ከባድ ፍቅር፣ እናትነት ትልቅ ኃላፊነት፣ እናትነት ማለት በምን ትገልጸዋለህ? ሁሉም ነገር ነው። ምክንያቱም ከስጋ ሁሉን ነገርን ልብህን ውስጥ ያለውን ነገር በሙሉ ያንተን ነገር ወርዶ የምታየው ነገር ነውና ስስቱ ብዙ ነው፣ ጥንቃቄው ብዙ ነው፣ ጸሎቱ ብዙ ነው። በአጠቃላይ እናትነት ከባድ ነው፣ ግን ከምን በላይ ጸጋው ይበልጣልና እናት ስላደረገን ብቻ እግዚአብሔር ይመስገን ትልቅነት ነው። እናትነት ትልቅ ነገር ነው። እናት ስለሆንኩ በጣም ደስተኛ ነኝ። እንዳልከው ብዙ ኃላፊነት አለ እናት ስትሆን፣ እኔ ደግሞ ትንሽ ስስታም ነኝ። ከፈጣሪ ያገኘው ጸጋ ቢሆንም እናትነት ልጆችም የእግዚአብሔር ቢሆኑም ያው እንደተሰጠን ኃላፊነት እንደ ሞግዚትነታችን የሚጠበቅብኝን ነገር ሞግዚት ነኝ። ከመድኃኒዓለም የተሰጡኝን ልጆች እንጠብቃለሁ በአግባቡ እኔ እንደምፈልገው ሳይሆን እንደ መድኃኒዓለም ፈቃድ ብቻ ደስተኛ ነኝ።
ኪድዬስ?
Wow ሸ እንዳለችው ነው። አንዳንድ ጊዜ እናት መሆንን በሆነ ቋንቋ ልግለጸው ስትል ትንሽ ይከብዳል። እኔ ለልጆቼ እኔ ኖርኩ አይደለም የምለው፣ እኔ ልጆቼ እኔን አኖሩኝ የሚል ስሜት ነው የሚሰማኝ እኔ። ምክንያቱም ብዙ ነገሮችን በተለያየ አቅጣጫ እንዳይ አድርጎኛል። እናት ከሆንኩ በኋላ ያገኘሁት ስድስተኛው የስሜት ሕዋሳት ይሄ ነው። ሁሉንም ነገር እጠነቀቃለሁ። በፊት ዝም ብዬ ፊት ለፊቴን ነው የማየው፣ የመጣልኝን እናገራለሁ፣ ያገኘሁትን እበላለሁ ምናምን። አሁን ግን ልጆች አሉ፣ ኃላፊነት አለብኝ። ስለዚህ ከሰዎች ጋር ያለኝን ግንኙነቶች ሁሉ ሰላማዊ ለማድረግ እሞክራለሁ። ምክንያቱም ልጆቼ እናት ያስፈልጋቸዋል። እናት ለመሆን እየተዘጋጀን ያለን ሰዎች ሁሉ ልጆቻችንን በፍቅር በመተባበር ፈሪሃ እግዚአብሔር ሆነው እንዲያድጉ በማንኛውም እምነት ያለን ሰዎች እናቶች ሁሉ ይሄን ነገር ትንሽ ትኩረት ብንሰጥበት ብዬ አስባለሁ።
በጣም አሪፍ፣ በጣም አሪፍ፣ በጣም ደስ ይላል። ያው ጥንካሬያችሁንም ለመግለጽ ነው። የመጨረሻ ጥያቄ ላይ ነን ያለ ነው። 1400 ብር ነው የሚያስገኘው። ከዚህ ጥያቄ በኋላ አንድ ሰው እናሰናብታለን። ዝግጁ? እንቀጥል።
መከፋቴ።
ቴዲ ታደሰ።
ታደሰ ነው።
ቴዲ ታደሰ ነው።
መቶልሻል? እኔ አላውቀውም።
መልስ እንይ።
I think መልሼዋለሁ። መልሰሻል። እግዚአብሔርን ይሄን በጣም እየነካሁት።
በቃ መልሰሻል። እኔ ይሄንን የነካሁት አያ አይደለ? አልችልም የሚል ሰው አያ።
እሺ።
ኧረ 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 ጻፈው ጻፈው ጻፈው።
እንዲህ ምን መለሳችሁ?
ፍቅሬን እንደ ቀላል አሻ። እሺ ሸዊት፣ እግዚአብሔር ይስጥልን ስለመጣሽ።
በጣም አመሰግናለሁ። ግን ቆይ ተነጋገር።
ቆይ፣ እኔ ላሰናብታት እንጂ እኔ ላሰናብታት። ኪዲን እንደ ቀላል ይሁን።
አዎ፣ ኪዲ እንደ ቀላል።
ኪዲ እንደ ቀላል ይሁን። 4200 ብር፣ ሸዊትዬ 2300 ብር፣ የእሱን ግማሽ 1150 ብር።
በቃ ይበቃሽ።
አይ ይበቃኛል።
ነዳጅ ይሞላል።
ቅድስትን ይዘን ወደ 70,000 ብሩ የምንሻገረው ከኪዲ ጋር ነው። ሸዊ
ኪዲ ለደሴያችን ይሆናል አላ አሁን ለደሴ ልንሄድ አይደል? አዎ። እሱም ያው
ይኸው እናውራ፣ እሱንም እናውራ። ሩብ ጉዳይ ላይ ወደ ክፍለ ሀገር ልትሄዱ ነው። ከዚህ በፊት በጣም ብዙ ብር አሰባስባችሁ በጦርነቱ ለተፈናቀሉ ሰዎች እርዳታ እንዲሆን አውላችኋል። አሁን ደግሞ ቀጣይ የምትሰሩት ስራ አለ። እሱን ንገሪን ሸዊትዬ።
እሺ፣ ሩብ ጉዳይ ለሀገር ጉዳይ በሚል ደራሲው ቴዎድሮስ ተክለአረጋይ የእሱ ሀሳብ ነው። እሱ ጓደኞቹን ሰብስበው ከፕሮዲውሰራችን እና ከዳይሬክተራችን ከተፈራ ወርቁ ጋር ይህን ነገር አዘጋጅተው ገንዘቦች አሰባስበው ነበረ። ከተዋናዩ ጀምሮ ሙያው ውስጥ ያለ ሰው የቀረ የለም። ሁሉም የሀገር ጉዳይ ለተፈናቀሉ ነው ሀሳቡ፣ ለተጎዱ ቅድም የመረዳዳቱ ጉዳይ ነው። በቃ ለወገን ደራሽ ወገን ነው፣ ለእኛው እኛን እንደጋገፍ በሚል ትልቅ ነው ሀሳቡ፣ ቆንጆ ነበረ። ገንዘብ ብዙ ገንዘብ ተሰብስቧል እና ያንን ገንዘብ ይዘን ሄደን ስንሰጥ ሰው ደግሞ ቢዝናና፣ ይሄ በዚህ ቲያትር ነው ይሄ ሁሉ ገንዘብ የተገኘው። ስለዚህ ቲያትራችንን ደግሞ ይዘን ብንሄድ የበለጠ ሰው ዘና ይላል እና የበኩላችን እኛም እናቅማችን እናድርግ ደግሞ የሚል ሌላ የተለየ ሀሳብ እንትና አሁንም ደራሲው ቴዎድሮስ ተክለአረጋይ ነው ይሄን ሀሳብ ያመጣው። ደሴ ከኪድዬ ጋር ነው የምንሄደው። ቲያትሩን እናሳያለን ማለት ነው በደሴ ከተማ። አዎ፣ አንዱ እንግዲህ ጥያቄ እሱ ነው። ሁለተኛው ጥያቄ ይሄ እንግዲህ አዲስ አሁንም ቲያትር ነው እያጠና ያለሁት። ሀገር ፍቅር በጣም ወጣትና ጎበዝ ልጅ ሙስተጃብ ይባላል ደራሲው። የሚገርም ልጅ ነው በነገር ላይ ሳሚ serious ፊልሞቹ ይታወቁለታል። ሚስቴር እንዳርኳት ምናምን ብዙ ከተማችን ላይ ተወዳጅ የነበሩ ድንግሉ፣ ሚስቴር እንዳርኳት ጥሩ ጥሩ የሚባሉ ፊልሞችን የጻፈ ልጅ፣ የፊልም ጸሐፊ የነበረ ልጅ አሁን ደግሞ ቲያትር ይዞ መጣ። ሀገር ፍቅር ቆንጆ play ነው፣ ታዩታላችሁ። እሱን አጥንተን ጨርሰናል። ትንሽ ቀን የቀረን በሱ ነው የምንገናኘው። አዲሱ ስራ እሱ ነው።
ሀገር ፍቅር የሚከፈተው ሀገር ፍቅር በጣም እንደ አዲስ ቆንጆ ተደርጎ እየታደሰ ነው።
ሀገር ፍቅር ነው የሚከፈተው።
Almost አልቋል ማለት ይቻላል። ትንሽ ነገር ነው የቀረው። በእርግጠኝነት እነዚህ ወደዚህ በፊት አሁን ቲያትርና ባህል አዳራሽ እንደዚህ እየመጡ ነው፣ እየታደሱ እየተስተካከሉ ነው ያሉት። ስለዚህ በተቻለ መጠን እነሱ ሲመጡ በእርግጠኝነት ሙያውም አሁን ትንሽ ከኮቪድም ሀገራችን ውስጥም ከነበረው ችግሮች አኳያ ትንሽ መቀዛቀዝ ነበር። አሁን ግን በእርግጠኝነት ቲያትራችን ይመለሳል።
ሸዊቴ ሩብ ጉዳይ ማክሰኞ ማክሰኞ።
ማክሰኞ ማክሰኞ ብሔራዊ ቲያትር ነው። ሩብ ጉዳይ ቆንጆ ቲያትር ነው።
እዛ አለሽ?
አዎ እዛ አለው። አሁን ደግሞ ሀገር ፍቅር እመጣለሁ።
ሀገር ፍቅር ደግሞ አዲሱ ቲያትር ይመጣል። ፊልምስ?
ፊልም ያልወጣ ፊልም አለ ተሰርቶ ያልወጣ፣ መቼ እንደሚያወጡት እርግጠኛ አይደለሁም።
ገና አይታወቅም።
ከዛ ደግሞ አቦል ላይ አንድ እየሄደ ያለ አንድ ድራማ አለ። በሱ ነው ያለሁት።
በጣም ነው የምናመሰግነው ሸዊቴ። መልካም የስራ ጊዜ፣ መልካም እናትነት።
አመሰግናለሁ ሳሚዬ፣ thank you።
ለዩቲዩብ ላይ ነው ያላችሁት። ከኪዲ ጋር የመጨረሻውንና የ70,000 ብሩን ጨዋታ እናረጋለን። የትም እንዳትሄዱ፣ እንመለሳለን። ለዩቲዩብ ላይ ነን ያለ ነው ከኪዲ ጋር። ያው ሸዊትዬን እና ፍቄን አሰናብተን ምንም ማድረግ አይቻልም።
ፈልጌ አይደለም።
ፈልጌ አይደለም። እሺ፣ ስለዚህ 4200 ብር አለሽ ቅድስትዬ። አምስት የ2000 ብር ጥያቄዎች አሉን። አምስቱንም በትክክል ከመለሽ ለ70,000 ብር ትጫወቻለሽ። ግን አምስቱንም በትክክል መመለስ ያስፈልጋል ለ70,000 ብሩ ለመጫወት። ለምሳሌ ከአምስቱ ሁለት፣ ሶስት ወይ አራት ብትመልሺ ግን ከእነሱ የምትሰበስቢያቸውን ገንዘብ አሁን ካለሽ ጋር እንደምርና ለእጥፍ እናጫውትሻለን። ስለዚህ ስንደርስበት ደግሞ የበለጠ በደንብ በግልጽ ይታያል ማለት ነው። ስለዚህ የመጀመሪያ ጥያቄ ዘፈኑን ትሰሚያለሽ፣ ትክክለኛ ርዕሱን ለእኔ ትነግሪኛለሽ።
ይሞከራል።
እንሞክር አይደል? ዝግጁ?
እንደዛ ነው።
እሺ እንቀጥል።
ምንድነው ጥያቄ?
ርዕሱን።
ለሚከዳ ወዳጅ።
ለሚከዳ ወዳጅ። ለሚከዳ ወዳጅ። ለሚከዳ ወዳጅ ከሆነ 2000 ብር ይጨመርልሻል። 4200 ብር አለሽ። 6000።
አልገደድ እኔ በዳኛ ነው አይደል?
ደስ ምርጫ ልስጥሽ አሁን የምታስተካክይ ከሆነ፣ እኔ ለአንቺ የማልሆነው ነገር የለም።
እንግዲህ ይበቃኛል። ለሚከዳ ወዳጅ ነው። ለሚከዳ ይሻላል።
ለሚከዳ ይሻላል። የመጨረሻ መልስ ለሚከዳ።
ወደፊት።
ወደፊት። እሺ ለሚከዳ ነው አይደለም? እኒ ትክክለኛ ርዕሱን። ኬሪ።
በስመ አብ።
መጨረሻው ላይ ነው ያለው የዚህ ዘፈን ርዕስ።
አደገኛ ነህ አንተ ራስህ።
ቴዲ አፍሮ። እሺ ስለዚህ የመጀመሪያ ጥያቄ አልተመለሰም። ሁለተኛ ጥያቄ የዘፈኑ መግቢያ ሙዚቃ አሰማሽና ዘፋኙን ነው ለእኔ የምትነግሪኝ።
Okay።
ሴትም ወንድም ሊሆኑ ይችላሉ። ጾታቸው እንደተጠበቀ ነው።
ጉዳቸው ዘፋኞቹ አስቀድሜ ይማሩኝ።
አዎ። እሺ እንቀጥል።
ኧረ አላውቀውም።
አታውቂውም? የማን ሙዚቃ ይመስልሻል? ገምች እስኪ እንገምት፣ ምን ችግር አለ?
ወይ አላውቀውም።
አታውቂውም? እሺ ማን ነው? እኒ የማን ሙዚቃ ነው? ይሄ ነው ካበበ ነው።
አይገርምም? አላውቅም። ይሄን ዘፈኑን አላወቅኩትም፣ ግን ሄኖክ ደስ የሚለኝ ዘፋኝ ነው።
አታውቂውም? ትክክል። አሁን እንደውም በአዲስ ስራ አዲስ አልበም ጨርሶ ይሄኔ አልበም በእርግጠኝነት በቅርብ በቅርብ ለአድማጮች ይደርሳል።
እንግዲህ በሰላም ይምጣ።
ትክክል። እሺ 2000 ብር። አሁንም የዘፈኑን ትክክለኛ ርዕስ፣ የዘፈኑን ትክክለኛ ርዕስ። ሸዊት እኮ ግን ተናግራ ይሄ ዙር ትንሽ ይከብዳል አለች። እሺ እንቀጥል። ትክክለኛ ርዕሱን።
ሳይነጋ ሌሊቱ ወፎች ሳይቀድሙኝ ዛሬ እኔም ልፈልግሽ ተነስቻለሁ፣ ተስፋም በልቤ አለ።
ዘፋኙ ወንድሙ ጅራ።
አዎ።
ተስፋ ቆርጫለሁ ወይ አይነት አሁን የሰማሁት።
ተስፋ ቆርጫለሁ። ተስፋ ቆርጫለሁ። እሺ ነው አይደለም? እንይ ይሄዳል።
እንዴ እኔ ራሱ ብሄድ ደስ ይለኛል። አሁን
ብትሄጂ ደስ ይልሻል? በፍጹም ገና ሁለት ሶስት ጥያቄዎች አሉ። በእርግጠኝነት አንድ ትመልሻለሽ ብዬ አስባለሁ። አንድ ትመልሻለሽ ብዬ አስባለሁ።
አመኛለሁ። ከባድ ነይ ሸዊት ነይ፣ አቅቶኛል።
እንተጋገዝ ነው። እሺ፣ ስለዚህ አሁን መግቢያ ሙዚቃውን ማሰማሽ፣ የዘፋኙን ትክክለኛ ስም ትነግሪኛለሽ። እንቀጥል።
ብለህ ከባድ ከባድ ዘፈን።
እንደዚህ አይነት ዘፈን አለ እንዴ?
በእውነት አረበኛ ነው የመሰለኝ ሲገባ፣ እንደው ይቅርታ አድርጉልኝ።
ይሄ 90ዎች ውስጥ የነበረ ሙዚቃ ነው።
ወይኔ አልተወለድኩም።
አልተወለድሽም? እሺ፣ ይኸው እኒ የማን ነው? ትዕግስት ፋንታሁን ናት። ታውቂዋለሽ ዘፈኑን? አታውቂውም?
አይ ዘፈኑን አላውቀውም። የትዕግስትን ዘፈኖች የምወዳቸው ዘፈኖች አሉ።
ቲጂ ለብቻዋ
እኔ ሞት ነገረኝ እሱ ዘፈን በጣም እወድሻለሁ በለኝ።
ትክክል፣ ልክ በቃ ይሄ እኮ ታዲያ እሱ አልበም ውስጥ ያለ
በቃ የምወደውን ብቻ መርጬ ነው።
ትክክል፣ ልክ ነሽ። አይ ለዛኛው
ለዛኛው።
ለዛኛው። አይ በጣም ደስ ይላል። ማስታወስሽ ራሱ ዜማውን ደስ ይላል። እሺ፣ የመጨረሻ ጥያቄ ርዕሱን ነው የምትነግሪኝ። ርዕሱን ነው የምትነግሪኝ። እንቀጥል።
ጽጌረዳ አበባ።
ጽጌረዳ አበባ ማናት? አውቀሻታል አይደል?
ኃይል ናፍቅሽ ይለኛል በአደባባይ ላይ የሚለው ዘፈና ማናት እንዴ? ዘፈኑን አውቄ ዘፋኝ እስቲ ልሂድ።
አገናኘሽ እኮ ከሆነ ዘፈን ጋር ወስደሽ ልክክ አድርገሽ።
እውነትህን ነው። እሺ ጸጸት ላይ ነኝ። መልሼዋለሁ አልመለስኩትም።
እሺ እኔ ትክክለኛ ርዕሱ ገላይ ዘመዴ ሐመልማል አባተ።
አካሌ ዘመዴ።
ሲቆረጥ ሌላ ፓርቱ ይመስላል አይደል? ገላይ ዘመዴ። እሺ፣ ስለዚህ የመጨረሻው ጥያቄ ላይ ደርሰናል። የመጨረሻው ጥያቄ 4200 ብር አለሽ። የመጨረሻውን ጥያቄ እጫወታለሁ ብለሽ ቅድስቴ ከመለሽ 8400 ብር ይኖርሻል። ምንድን ነው የምናደርገው? የዘፈኑ መግቢያ ሙዚቃ አሰምቼሽ ዘፋኙን ነው የምትነግሪኝ። ከመለሽ ፈገግ ብለሽ።
እስካሁን ከዚህ ቤት ከመጣው ጀምሮ እስካሁን ደቂቃ ባለኝ መሰረት የዘፈን ልምዴን አውቀኸዋል፣ ተሞክሮዬን አይተኸዋል።
ተሞክሮ ስለዚህ ስለዚህ ከመለሽ 8400 ብር ይኖርሻል።
ወደፊት ወደፊት።
ካልመለስሽ ግን የሰበሰብሽውን ገንዘብ በግማሽ ቀንሰን 2100 ብር ነው የምንሰጥሽ። አለመጫወት ግን መብት አለሽ።
አይጫወታል።
4200 ብር ይዞ መሄድ ይቻላል።
እንዴ ለምን ሊጫወት እንጂ።
ትጫወቻለሽ። እስቲ ስለሰራሻቸው ቲያትሮች እናውራ ቅድስትዬ። እኔ ምሬን ነው የምልሽ፣ ቅድምም ተናግሬያለሁ። በጣም ለቲያትር ትልቅ ክብር አለኝ። በጣም ነው የማየው የምወደውም ከፊልም ይልቅ እኔም ወደ ቲያትሩ ነው ማየት በጣም ያስደስተኝ። እንደተባባልነው ገቢ የለውም፣ ይህን ያህል የልፋቱን ያህል አይከፍልም። ትክክል ነው። ግን ብዙ ሰው ደግሞ ያው ስሜቱን ያስቀድማል እና ሌሎች ነገሮችን ቢሰራ፣ ፊልሙም ላይ ቢሳተፍ፣ ተከታታይ ድራማም ላይ ቢኖር፣ ያው በሞጋቾች በጣም ሰው ውስጥ ስላለሽ ነው የምነግርሽ እነሱን የማነሳው። ግን ቲያትር ላይ በቃ እኔ የምሬን ነው የምልሽ ቆሜ አጨብጭቤ ነው የወጣሁት። በጣም በጣም አድናቂሽ ነኝ። በጣም ነው የምወደው፣ ያለሽንም ብቃት በደንብ አክባሪሽ ነኝ። እና እስቲ ስለ ቲያትሮችሽ እናወራ።
እንግዲህ ወደ 15 አካባቢ ቲያትሮችን ተጫውቻለሁኝ። ሁሉንም ከነ ልዩነታቸው ከነ character ኣቻቸው ነው የምወዳቸው። አሁን ደግሞ አዳዲስ ቲያትሮችን እያመጣሁ ነው። አንደኛው ቲያትር ቅድም ከፍቄ ጋር እንዳወራችሁት ጊዜ አርስቱ ከቀንም ቀን ነው፣ የውድነ ነው ድርሰቱ፣ አዘጋጁ ተፈራ ወርቁ ነው። ሀገር ፍቅር ሲከፈት አሉ የሚለው ቲያትር ላይ cast አድርገውኛል። እነሱ ጋር join አድርጌ እሰራለሁኝ። ያው በጣም የተለየች ደስ የምትል ሴትዮ ነው የምሰራው። በጣም ጓጉቼ እየጠበቅኩ ነው። ሁሌ ለቲያትሮቼ ሁሌም ጉጉ ነኝ ሁልጊዜም እና እንደዛ ነው እንግዲህ።
ሌላኛው እንግዲህ አሁን አዲስ ታሪክ ይሆናል ብዬ የማስበው ጀማል አሰፋ ይባላል። ወጣት ልጅ ነው። መጀመሪያ ቲያትሩ ነው። ሀረግ የሚል የሙሉ ሰዓት ተውኔት፣ በአንድ ሰው የሚሰራ የ1 ሰዓት ከ45 ተውኔት፣ በቀደም ለታ የመጀመሪያ እይታዬን በብሔራዊ ቲያትር የመጀመሪያ እይታ ወይም ግምገማ የሚባለውን ነገር አከናውኛለሁ። የሙያ ባልደረቦቻችን ከአንጋፋዎቹ ከነደበበ እሸቱ፣ ጋሽ ስዩም ደበሽ፣ መዓዛ ወርቁ፣ ንጉሱ፣ ኤፍሬም ልሳኑ፣ ፍቃዱ ከበደ፣ መስከረም አበራ፣ ቅዱስ ብሩክ፣ በጣም ማለት እንዴት መሰላ ያደረግነው ከአንጋፋዎቹ እስከ ቲያትር ለመስራት እስከሚመጡት ተማሪዎች ወደ 50 ምናምን ሰው ነው የተገኘው። የአዲስ አበባ ዩኒቨርሲቲ የቲያትር ተማሪዎች፣ የቲኤምኤስ የቲያትር ተማሪዎች ነበሩ፣ ጋዜጠኞች ነበሩ፣ አንጋፋዎቹ ነበሩ። መካከል ላይ ያሉት አሁን actively የሚንቀሳቀሱት እነ ተፈራ ወርቁ፣ እነ ሄኖክ ከተዋናዮች ከአዘጋጆች ነበሩ። የሁሉንም እይታ መሰብሰብ ፈልገን ስለነበረ እንግዲህ እግዚአብሔር ካለለን ታጥቦ የተቀሸረ ቲያትር ህዝብ ጋር ለማቅረብ በኢትዮጵያ ታሪክ የመጀመሪያው በሴት፣ በወንድ ግሩሜና ፍቄ ያሉ፣ ቀጥሎ እኔ በሴት የመጀመሪያ ሆኜ ለመምጣት እንግዲህ ሂደት ላይ ነው ያለነው። እንደኛ እቅድ ከ2ና ከ3 ሳምንት በኋላ ለህዝብ እናቀርበዋለን። አሁን የተሰበሰቡትን አስተያየቶች ሁሉ ሰርተን ማለት ነው። አዲስ ታሪክ ላይ በመሆኔ ራሱ በጣም ደስተኛ ነኝ ማለት ነው በአሁኑ ሰዓት።
በጣም ደስ ይላል። በጣም ደስ ይላል ቅድስቴ። በጣም ይሄ ስኬት ነው። ቅድም እንዳልኩሽ ነው። ከእናትነት፣ ከቤተሰብ፣ ከሁሉ ነገር ደግሞ አልፎ እዚህ ጋር መገኘት የምር ብርታትን የእውነት ጥንካሬን ይፈልጋል። ስለዚህ ብቃቱ እንዳለ ሆኖ እንዳልኩሽ በህይወትም ደረጃ ውጤታማ መሆን በዚህ ደረጃ የምር የሚያስመሰግን የሚያኮራ ነው። እሺ ቅድስትዬ፣ ስለዚህ የመጨረሻውን ጥያቄ እንጫወት። እሺ።
የምመልሰው አድርገው።
አዎ፣ ከመለሽ መግቢያ ሙዚቃውን ነው የማሰማሽ። ከመለሽ 8400 ብር ነው የሚኖርሽ።
እሺ።
ካልመለሽ በግማሽ ተቀንሶ 2100 ብር ነው የሚኖርሽ። ዝግጁ? እንቀጥል።
Oh my God፣ አስቴር አወቀ።
አስቴር አወቀ።
እኔ የድሮ ሙዚቃ ነው።
የድሮ ሙዚቃ ይመስላል። 90ዎች ውስጥ ያለ ሙዚቃ፣ የኤልያስ መልካ arrangement። እዛው አስቴር አወቀ ላይ እንቆይ ወይስ እንቀይር?
ሂሩት ልትሆን አልችልም።
ለሂሩት ይሄ sound ኡ ትንሽ ያው ይቀርባል ወደዚህ።
ወደ እሷ።
አዎ፣ ግን ይሄ track ኦቹ arrange የተደረጉበት በአስቴር እንያዘው።
በቃ ያላ አዎ፣ ግን አይደለም፣ ግን ይሁን።
እሺ፣ አስቴር አወቀ ነች አይደለችም? እኒ እኔ ይህን ዘፈኑን በጣም ነው የምወደው። ፍቅር ልጅ አትለይ የሚለው ላይ ማለት ነው። ይሄ ዘፈን
በፍጹም ሀሳቤ ላይ አልነበረም። ሀቁን።
ቆንጆ አልበም ነው። በጣም ከተሾመ መጨረሻ ላይ ከሰራቸው ስራዎች ውስጥ ይሄ ይካተታል። በጣም ቆንጆ አልበም፣ ኤልያስ መልካ ነው ሙሉ አልበሙን arrange ያደረገለት። እሺ፣ ስለዚህ 2100 ብር ነው ያለች ቅድስቴ። ከመሰነባበታችን በፊት ግን በቃ ድምፅሽን ቅድም ሰምተ ነው እንደዚህ ብለሽም ቢሆን የማን አድናቂ ነሽ?
ጉድ። አስቴር ደስ ትለኛለች። ጂጂ ታስገርመኛለች። ከዘፋኝነቷ በላይ ይሄ የውስጧ የግጥምን የምትጽፍበት መንገድ በጣም ያስገርመኛል።
ጂጂያችን።
አዎ፣ ጂጂ ደግመን እንደምናያት ተስፋ እናደርጋለን።
ትክክል።
ዝም ብዬ አንድ ላንጎራጉር ወይስ መርጥም እና ግጥም ከሰጠኝ ችግር የለም።
አዎ።
ግጥም ላይ ቀሽም ነኝ።
ችግር የለም። ችግር የለም፣ እኛ እንሞላለን።
እሺ። እስኪ እስኪ ልጠይቅህ አንተ እንደምን አለ፣ እስኪ እስኪ ልጠይቅህ አንተ እንደምን አለክ፣ እኔስ ታምሜያለሁ ተይዤ በፍቅር ተይዤ በፍቅር፣ እኔስ ታምሜያለሁ ተይዤ በፍቅር ተይዤ በፍቅር፣ ላዋይ አዋይ ናፍቆቴ ትረዳው ልብ ነው ለልቤ የዘወትር እንግዳ፣ እንቅልፍ ለምኔ ብዬ ወስኛለሁ። ከእንቅልፍ እጦት ጋራ ሳወጋ ነጋለሁ። ላዋይ አዋይ ናፍቆቴን ትረዳው፣ ልብ ነው ለልቤ የዘወትር እንግዳ። እንቅልፍ ለምኔ ብዬ ወስኛለሁ። ከእንቅልፍ እጦት ጋር ሳወጋ ነጋለሁ። እስኪ ይላል።
በጣም አሪፍ። አይ እንዴ ተስፋ አለ። ይሄማ በደንብ ተስፋ ፍንጭ እኮ በደንብ የሚያሳይ ነው።
አይደል? እንዴት ነው? አረንጓዴ ላይ ነው ቀይ?
እንዴ አዎ፣ በዛ መሀል ነው። ይኸው አንቺ ደስ ያለሽን ተጫኝ።
እንዴ!
አረንጓዴ። በጣም አሪፍ ኪድዬ፣ በጣም ነው የምናመሰግነው። ያሰብሽው ሁሉ እንዲሳካ፣ የምትሄጂበት ሁሉ መንገድ እንዲቀናሽ፣ መልካም ነገር ሁሉ ለአንቺ እንዲሆን እንመኛለን በለዩቲዩብ ስም።
እኔም አመሰግናለሁ። ደግሞ ለዩቲዩብ ደስ ይለኛል። ሙያውን የሚያከብር ሰው በጣም ደስ ይለኛል። ሙያው ላይ የሚሰራ ሰው ደስ ይለኛል። ሙያውን ደግሞ የሚያውቅ ሰው ሲሰራ ደግሞ የበለጠ ደስ ይለኛልና ለዩቲዩብ ልዩ ስሜት አለኝ፣ አድናቆት አለኝ። አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያርግልን።
አሜን አሜን። በጣም ደስ የሚል ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ለዩቲዩብ የዛሬው ይሄን ይመስል ነበረ። ሳምንት ደግሞ ከሌሎች እንግዶች ጋር እንጠብቃችኋለን። ዘወትር እሑድ ምሽት በፋና ቲቪ ብቻ፣ የትም መሄድ የለባችሁም። ከኛ ጋር ፈታ ትላላችሁ። ሳምንት እንገናኛለን። እስከዛ መልካም ጊዜ።
መጣ።